አብሬሎ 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 አብሬሎ። ሰላም ሰላም ውድ አብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው ምርጥና ወሳኝ ነገር ይዤላችሁ መጥቻለሁ። በደንብ ተከታተሉኝ። ዛሬ ይዤላችሁ የመጣሁት ከዚህ በፊት ማንም ነግሯችሁ ስለማያውቁ ነገሮች ነው የምነግራችሁ። ነገሩ ምንድን ነው? ምንም app ሳትጭኑ ስልካችሁን በጣም ፈጣንና እንዲሁም ባትሪ ቶሎ ቶሎ እንዳይጨርስ የምናደርግባቸውን ስድስት ነጥቦች እነግራችኋለሁ። እነዚህን ስድስት ነጥቦች ከተገበራችሁ እመኑኝ ትጠቀሙበታላችሁ፣ ለውጡንም ታዩታላችሁ። ለመጀመሪያ ጊዜ ወደዚህ YouTube channel የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe አድርጉ። ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ አሪፍ እውቀቶችን share እንደራረጋለን። እሺ ጓደኞቼ፣ እንደነገርኳችሁ እነዚህን ስድስት ነጥቦች የምናደርገው ምንም app ሳንጭን ነው። ብዙዎቹን setting ውስጥ ገብተን የምናስተካክላቸው ነገሮች ናቸው። ስልካችንን ፍጥን እንዲል እንዴት እንደምናደርገው አሁን አሳያችኋለሁ። በመጀመሪያ setting ውስጥ ገብተን ከስር developer option የሚል እንፈልጋለን። ካገኘነው እሱ ውስጥ እንገባለን። ግን የአንዳንዶቻችን ላይመጣ ይችላል። ከዛ ምን ታረጋላችሁ መሰላችሁ? About the phone የሚለው ውስጥ ገብታችሁ ከዛም software information የሚለውን እንነካዋለን። ከዛ build number የምትለዋን ሰባት ጊዜ እንነካታለን። ያኔ back back ብለን ስንመለስ እዛ ጋር developer option የሚል እናገኛለን። ከዛም ውስጥ ከገባን በኋላ ወደ ታች ወረድ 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 አድርገን window animation scale፣ transition animation scale፣ animator duration scale የሚሉ ሶስት ነገሮች እናገኛለን እና ሶስት ውስጥም ገብተን animation scale ኣቸውን 0.5 x፣ 0.5 x፣ 0.5 x እናረጋለን የሶስቱንም። ከዛ በኋላ በጣም ስልካችን ፈጣን ይሆናል። ወደ ቀኝ ወደ ግራ በቃ touch ኡ sensitive ይሆናል። ፍጥን ብሎ ስራዎችን ያከናውንልናል ማለት ነው። ሁለተኛው ደግሞ ስልካችንን update ማድረግ ነው። ስልካችንን ሁልጊዜ update መለቀቁን check ማድረግ አለብን። ከተለቀቀም ደግሞ update ማድረግ በጣም ወሳኝ ነገር ነው። ስልካችንን update ማድረግ ከሚሰጡን ጥቅሞች መካከል ስልካችን ባትሪ አጠቃቀሙን የተሻለ እንዲያደርግ፣ የስልካችን RAM በጣም ፈጣንና ነገሮችን በተቀላጠፈ ሁኔታ እንዲያከናውን ያደርገዋል። እናም የተለያዩ የስልካችን part ኦች ፈጣን እንዲሆኑ ያደርጋል። ሶስተኛው ደግሞ background data save on ማድረግ ነው። ይህንም ለማድረግ በመጀመሪያ setting ውስጥ ገብተን ከዛም connection እንገባለን። ከዛም በኋላ data usage ገብተን data save የሚል እናገኛለን። ያኔ on እናደርገዋለን። ይህንንም በማድረግ ባትሪያችንንም የስልካችንንም ካርድ በአንድ ላይ መቆጠብ እንችላለን። ብዙ app ኦች በየደቂቃው update ከተለቀቀ ብለው እኛ ሳናውቅ ከጀርባችን check ያደርጋሉ። ይህም ማለት ስልካችን ስራ እየሰራ ነበር ማለት ነው። በዛም ላይ ካርዳችንን በጣም ይበላብናል። አራተኛው ደግሞ ባትሪያችን ቶሎ ቻርጅ አድርጎ እንዲሞላ ዝም ብለን ቻርጅ ላይ ከምንሰካው ስልካችንን aeroplane mode ላይ አድርገን ቻርጅ ማድረጉ ስልካችን ቻርጅ አድርጎ ቶሎ እንዲሞላ ይረዳናል። እናም በዚህ ላይ የምነግራችሁ ነገር የስልኩን የራሱን original charger መጠቀም ባትሪው እንዳይጎዳ በጣም ይጠቅመናል። አምስተኛው ደግሞ ለ social media የምንጠቀማቸውን app ኦች እንደ ፌስቡክ፣ ኢንስታግራም፣ ትዊተር እንዲሁም ዩቲዩብን ጨምሮ የስልካችንን RAM በደንብ ስለሚጠቀሙ ስልካችን እንዲጨናነቅና በጣም ባትሪ እንዲጨርስ ትልቁን ቦታ ይይዛሉ። ይህንንም ለመቅረፍ እነዚህን app ኦች አጥፍተን ሁሉንም የ social media በአንድ ላይ በያዘ app እሱን ጭነን መጠቀም ወይም ደግሞ ለፌስቡክ ፌስቡክ Lite፣ ለዩቲዩብ ደግሞ ዩቲዩብ Go ን መጠቀም በጣም አሪፍ መፍትሄ ነው። ይህንንም ስልካችን እንዳይጨናነቅና ፍጥነቱም የተሻለ እንዲሆን ይረዳዋል።
ስድስተኛውና የመጨረሻው ነገርም የስልካችንን wallpaper ጥቁር ማድረግ ባትሪያችን እንዳያልቅ ከፍተኛ ጥቅም ይሰጠናል። የዚህም ምክንያት የስልካችን screen ላይ ያሉት pixel ኦች ጥቁር color ሲመጣ off ስለሚሆኑ በዚህም ምክንያት ባትሪያችን ቶሎ ቶሎ እንዳያልቅ ይረዱናል። በጣም የሚያማምሩ wallpaper ኦችን download አድርገን ጠቆር ጠቆር የሚሉትን ብንጠቀም ባትሪያችን save እንዲሆን ከፍተኛውን እርዳታ ይሰጠናል። እሺ ጓደኞቼ፣ እነዚህን ስድስት ነጥቦች ከተገበራችሁ በቃ ከዚህ በኋላ የባትሪም ችግር አይኖርባችሁም። ስልካችሁም የ stuck ማድረግ ምናምኑን ያቆማል። በቃ በትክክል ፍጥን ያለ ትክክለኛ ገና አዲስ እንደገዛችሁት አይነት ስልክ ነው የሚሆንላችሁ። በደንብ እዚህ ጋር የገለጽኳቸውን ሁሉንም app ኦች link ከስር description box ላይም እንዲሁም የመጀመሪያ comment ላይ አስቀምጥላችኋለሁ። Download አድርጋችሁ ተጠቀሙባችሁ። በእርግጠኝነት ይመቿችኋል ብዬ አስባለሁ። ደግሞም ለጓደኞቻችሁ ቪዲዮን ፌስቡክ ላይም ምናምን share አድርጉት። ውድ የአብሬሎ HD ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በጣም ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁ። ግራ የገባችሁ ነገር ካለ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም subscribe ያላረጋችሁ ካላችሁ አሁኑኑ አሁኑኑ subscribe አድርጉ። ጥያቄዎቻችሁንም ከፈለጋችሁ ኢንስታግራም ላይ፣ ፌስቡክ ላይ follow አድርጉኝና በዛ በኩል መጠየቅ ትችላላችሁ። በሌላ ምርጥ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩኝ፣ ሰላማችሁ ይብዛ። ቻው።